ስኬት በእርግጥ በተለያዩ ሰዎች እንደ ራሳቸው ዓላማ፣ እንደ ራሳቸው ግብ የተለያየ ትርጉም ሊሰጡት ይችላሉ። በእኔ ስኬት ማለት በቀን ተቀን ውሎዬ ልሰራቸው ያቀድኳቸውን ያሰብኳቸውን ስራዎች አከናውኖ መዋልና እነዛ ደግሞ ተጠረቃቅመው ዋናውን የህይወት ግቤን ማሳካት ስችል ነው ስኬት የምለው። የተለያዩ ሰዎች እንደ ውሏቸው፣ እንደ ስራቸው፣ እንደ ፍላጎታቸው ከተለያየ አንጻር ሊለኩት ይችላሉ። ለምሳሌ በስፖርት ላይ ያሉ ሰዎች ባሰቡት ነገር successful፣ ይሄ ስኬታማ መሆን፣ በትዳር ስኬታማ መሆን፣ ይሄ ከስነ ልቦና አንጻርም የምንሰጠው ትርጉም ጠቅለል ባለ መንገድ በዚህ መንገድ ነው። ሰው ባሰበው ነገር ሁሉ ስኬታማ ሆኖ ሲኖር፣ ለምሳሌ በትዳር የተሳካ ትዳር፣ ሰላማዊ ያለበት፣ ጥሩ ልጆችን የሚያሳድጉበት፣ በፍቅር ህይወት ውስጥም እንደዚሁ ባሰቡት ልክ ሲሄዱ፣ በትምህርትም ባቀዱት ልክ፣ ለምሳሌ ዶክተር ሆናለሁ or ደግሞ ይሄን ክፍል ጨርሳለሁ በሚሉት፣ በዚህ ውጤት ጨርሳለሁ በሚሉት፣ ባሰብከው ባቀድከው ልክ ስትሄድና ያንን በቀን ተቀን ውሎችህ እያሸነፍክ ስትሄድ ነው ስኬትን ጠቅለል አድርገን ልናየው የምንችለው። ግን እንደ ግለሰቦች ይለያያል። ብዙ ጊዜ ስኬታማ ሰዎች እኔም ማድረግ እችላለሁ የሚል ስሜት አላቸው። አንዳንዶቹ አይ ይሄ ጎበዝ ስለሆነ፣ በእውቀቱ ጎበዝ ስለሆነ እሱ ነው ስኬታማ የሚሆን ብለው fixed የሆነ አስተሳሰብ ያላቸው ሰዎች አሉ። ስኬታማ ሰዎች ግን እኔም እችላለሁ፣ እኔም አቅም አለኝ፣ ከዜሮ ተነስቼ ማድረግ እችላለሁ የሚል የእድገት oriented የሆነ mindset አላቸው። ሌሎቹ ደግሞ በስሜታቸው የሰከኑ ናቸው። የሰከነ ስሜት ያላቸው፣ የተለያዩ ችግሮች ቢገጥሟቸው ችግር ፈቺ የሆነ አእምሮ ያላቸው፣ resilient የሆኑ፣ ጽናት ያላቸው፣ ዛሬ ቢወድቁ ነገ እንደሚነሱ የሚያውቁ፣ failure ን እንደ መማሪያ እንደ መስፈንጠሪያ እንትን እንጂ ያ የመውደቅ ወድቆ የሚያስቀር ነገር እንዳልሆነ የሚያምር አእምሮ ያላቸው የተለያዩ እንትኖች አሉ፣ element ኦች አሉ ስኬት ውስጥና መሰረታዊ ነገሮች እነዚህ ናቸው። ስለዚህ የሰው ልጅ አንድ ነገር አሳክቶ ሌላ ሲያስብ ስኬቱ ትርጉሙ ባዶ ቀረ ማለት አይደለም። በሂደት ውስጥ ፍላጎታችን በተቀያየረ ቁጥር የህይወት ግባችንም በየቀኑ፣ በየአመቱ፣ እስከ ህይወት ሂደታችን ይለያያልና ስኬትን ትርጉም ማሳጣት ማለት አይደለም ያ። ምክንያቱም የሰው ልጅ ፍላጎቱ ከተለያዩ ምክንያቶች፣ በእድሜ የተለያዩ ፍላጎቶች አሉ። በጾታ ፍላጎቶች ሊለያዩ ይችላሉ። በትምህርት ደረጃ፣ በሀብት ምንጭህ ፍላጎት ሁሌ ይለያያል። በነባራዊ ሁኔታው በሀገሪቱ ወይም ደግሞ በምንኖርበት የማህበረሰብ ክፍል ነባራዊ ሁኔታው ፍላጎታችንን ስለሚቀያየር በዛ ፍላጎት ጥግ ሆነን ግብ ሊኖረን ይችላል እና ያንን ግብ ባሳካን ቁጥር ነው ስኬት የምንለው። እንግዲህ ስኬት የየቀን ውሏችን ተጠራቅሞ አሰብነው ግብ ላይ ስንደርስ ስኬት እንለዋለን። ስኬታማ ለመሆን የኛ ከውስጣችን ስኬታችን የሚያግዙ ወሳኝ ሁነቶች መኖር አለባቸውና ለምሳሌ አሁን እኔ ተነስቼ ሀብታም መሆን አለብኝ ብል ያንን ሀብት ደርሶ ሊመጣ አይችልም። ያ ምኞት ነው። ሀብታም ካልሆንኩ ብሎ እንደውም ብዙ ጊዜ የሰው ልጅ ያለውን አመጣጥኖ እና ፍላጎቱን፣ ይሄ የአንድ የንድፈ ሀሳብ ጭብጥ ነውና ፍላጎቱና ያለው ነገር ካልተመጣጠነ፣ gap ካለ የአእምሮ ጤና እንትን ችግር ነው ብለን ነው የምናስበው እኛ። እንደውም በንድፈ ሀሳብ ይሄ የአእምሮ ጤና ችግር ስለሆነ ማማከር አለበት ያ ሰው። ካለው በላይ የሚመኝ፣ የሚሆነውን አርቆ የሚያስብ ክፍተት ካለ የአእምሮ ጤና ችግር እክል አለና ወደ ባለሙያ መምጣት አለበት ብለንም እናምናለን። ስኬትን ስናቅድ successful ሆናለሁ፣ ስኬታማ ሆናለሁ ስንል በአየር ላይ ባለ ምኞት መሆን የለበትም። መጀመሪያ ፍላጎታችንን በአግባቡ መለየት መቻል አለብን። ከዛ አንጻር ነው እና በስኬታችን ልንደሰት የምንችለው መጀመሪያ የምንወስነው ፍላጎትና ስኬት መጣጣም ሲኖርባቸው ነው። ወደ ራሱ ሰው መለስ ብሎ ማሰብ አለበት። በተለይ አሁን ባለው ነባራዊ ሁኔታ ይሄ ማለት የሰው ልጅ ልፋቱን፣ ጥረቱን፣ successful ለመሆን መስራቱን፣ ጊዜውን በአግባቡ መጠቀሙን፣ ጉልበቱን፣ potential ኡን መጠቀሙን ያቁም ማለት አይደለም። ይጠቀም። ሲጠቀም ግን በሚባዝን በሚያባዝን በምኞት ውስጥ እየዋዠቀ በሌለ አቅርቦትና ነባራዊ ሁኔታው በማይመችበት መዋዠቅና መባዘን ሳይሆን አንደኛ እጁ ላይ ያለው ነገር ምንድን ነው? እጁ ላይ ስል ገንዘብ ብቻ አይደለም፣ አእምሮ potential ኡ፣ ያን potential ተጠቅሞ በአካባቢው ራሱን ምንድን ነው ለመለወጥ ያስችለዋል ወይ? ዛሬንስ እየኖረ ነው ወይ? ብዙ ጊዜ አሁን ስኬትን የሚመኙ ሰዎች፣ ምኞት ያላቸው ሰዎች ደስታን አጥተው ህይወታቸው ባዝኖ የሚቀሩ እና ጤናማ አይደለም የምንለው እኛ ከስነ ልቦና አንጻርም ከ counseling አንጻርም ወደ ባለሙያ እንዲመጡ የምንመክረው የሚባዝን አእምሮ ያላቸው ሰዎች አሉ። እጃቸው ላይ እያለ ትንሽም ነገር ቢሆን አጣጥመህ ከኖርክበት ህይወት ላይ ትርጉም ይሰጥሃል። የህይወት ትርጉም አለው። ዛሬን ከቀን ጀምሮ ዛሬን የረገጥነውን ዛሬን ሳንኖርበት ስለ ነገ ስንባዝን ነው የምንውለው። ነገ በቃ ነገ፣ ዛሬ ግን እየኖርን አይደለም እና ስንሮጥ ስንባዝን ባለን ላይ ስንጨምር ነው እንጂ ያለንን እንዴት utilize እያደረግን ነገ እንጨምር አይደለም። ባለን ላይ እየጨመርን ዛሬን ሳንኖር ነው የምንኖርና እኔ አሁን የምመክረው ማስተላልፈው መልእክት ምንድን ነው? አንደኛ ዛሬን እንወቀው። ዛሬ ምንድን ነው እጃችን ላይ ያለው? ትናንት ምን ነበረ? ዛሬስ ምንድን ነው? እንዴት እንጠቀመው? ከ resource ጀምሮ ከ potential ጀምሮ እንዴት እንጠቀመው? ለነገ ደግሞ እንዴት እናቅድ ካልን ያ ስኬት ምኞት ሳይሆን የምናሳካው ነገር ይኖራልና ባለን ነገር ዛሬ ላይ በአግባቡ እየተጠቀምን ደስታን መጨመር ሊኖርብን ይገባል።